እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮቼ፣ ሳሚ ነኝ ከማርሳሚ Entertainment። አዲስ ሀሳቦችን ወደ እናንተ የማቀርብበት የ10 ደቂቃ ፕሮግራማችን ነው። እንግዲህ እንደተለመደው አዲስ ሀሳብ ወደ እናንተ ይመጣል። እናንተን ይደግፋሉ፣ ያግዟችኋል፣ የዕለት ተዕለት የኖራችሁ ላይ ለውጥ ያመጣሉ ብለን የምናስባቸውን ሀሳቦችን የማነሳበት፣ discuss የምናደርግበት፣ እናንተ comment አስተያየት የምትሰጡበት ይህ ክፍለ ጊዜ እንግዲህ ጀምሯል። ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share በማድረግ ይጠቅማሉ ብላችሁ የምታስቧቸውን ሀሳቦች አጋሯቸው። በቋሚነት ይህ ቪዲዮ እንዲደርሳችሁ ደግሞ subscribe ማድረግ አትርሱ። እንደተለመደው ዛሬ እንግዲህ አንድ ተከታታይ በጠቆመው መሰረት ዛሬ እንድንነጋገር የምፈልገው ለራስ ክብር መስጠት በሚል ርዕስ የተዘጋጀ አዲስ ሀሳብ ነው። እንግዲህ ሀሳቡ የተነሳው ከራስ ወዳድነት ጋር በተያያዘ ሀሳብ ነው። እንግዲህ ለራስ ክብር መስጠት ለሰው ልጅ ከፍተኛ ቦታ ያለው ነገር ነው። የሰው ልጅ ለራስ ክብር ካልሰጠ፣ ለራስ ቦታ ካልሰጠ፣ ጊዜ ካልሰጠ፣ ለራሱ ፍቅር ካልሰጠ፣ ለራሱ እንክብካቤ ካላደረገ ሌሎችን ማክበር፣ ሌሎችን መውደድ፣ ሌሎችን መቅረብ፣ ለሌሎች ክብር መስጠት አይችልም ማለት ነው። እንግዲህ እዚህ ጋር ነው አሁን ችግር የሚፈጠረው። ብዙ ጊዜ በአማርኛው version ብዙ ሰዎች ምን ይላሉ? ራስ ወዳድነት ይባላል እና ራስ ወዳድነት እና ራስን መውደድ ሁለት የተለያዩ ሀሳቦች ናቸው። ራስን መውደድ፣ ለራስ ክብር መስጠት ማለት ሰው ይህንን እግዚአብሔር የፈጠረለትን አካሉን በክብር መያዝ፣ ባልባሌ ነገሮች አለመበከል፣ ለዚህ ፍጥረት፣ ለዚህ ክብር የሆነ ሰውነት እንክብካቤ ማድረግ፣ የሚያስፈልገውን ነገር በአግባቡ መስጠት፣ ከነገሮች በፊት፣ ከሰዎች በፊት፣ ከአጋጣሚዎች በፊት፣ ከሁሉ ነገሮች በፊት ቅድሚያ መስጠት። ይህ ሀሳብ አሁን ለሌሎች ሰዎች ምናልባት ከራስ ወዳድነት ጋር የሚጋጭ መስሎ ሊታይ ይችላል። ነገር ግን አይደለም። ሰው ራሱን ካላከበረ፣ ራሱን ካልወደደ ሌሎችን የሚወድበት ኃይልም ጉልበትም ብቃትም አይኖረውም። ስለ ፍቅር የማያውቅ ሰው ወይንም ራሱን ወዶ፣ ራሱን አፍቅሮ፣ ራሱን ለራሱ ክብር ሰጥቶ፣ ለራሱ እንክብካቤ አድርጎ የማያውቅ ሰው ሌሎችን መውደድ፣ ማፍቀር፣ እንክብካቤ ማድረግ ከየትም ሊማር አይችልም። ስለዚህ ለሰው ልጅ መሰረታዊ ዋነኛ ነገር ከሚባሉት ነገሮች፣ የህይወት መስመሩ ላይ ለውጥ ከሚያመጡት ነገሮች አንዱ ለራስ ክብር መስጠት ነው። ለራስ ክብር መስጠት confidence ን develop ያደርጋል። ሰው በራስ የመተማመን አቅሙን ያዳብረዋል። ለራስ ክብር መስጠት፣ ለራስ ፍቅር መስጠት የሚገባውን ያህል ነገሮችን ለማድረግ ጥረት እንዲያደርግ ያግዘዋል። በሰዎችም ፊት ከበሬታን ያገኛል። ራሱን የሚወድ፣ ራሱን የሚያከብር፣ ራሱን የሚንከባከብ ሰው ሌሎች እንዲንከባከቡት እድል ይሰጣል። ራሱን የሚወድን ሰው ሰዎች ሊወዱት ዝግጁ ናቸው። እሱም ሰዎችን ለመውደድ ዝግጁ ይሆናል። አሁን እዚህ ጋር እያወራ ያለሁት ምናልባት አንዳንድ ሰዎች ራስን መውደድ ከራስ መውደድ ጋር ራስ ወዳድነትን compare ያደርጉታል። ራስን መውደድ፣ ራስን ማክበር ለሌሎች ተርፎን ለሌሎች እንድናደርግ፣ ሌሎችን የምንወድበትን፣ ሌሎችን የምናከብርበትን መንገድ ያሳየናል። ከኛ ተርፎ ለሌሎች እንድንሰጥ፣ ፍቅር ያለው ሰው ፍቅር መስጠት ይችላል። ክብር ያለው ሰው ለራሱ ለሌሎች ክብር መስጠት ይችላል። ራሱን የሚወድ ሰው ሌሎችን መውደድ ይችላል። ራስ ወዳድነት ራስን ከመውደድ ጋር የተለያየ፣ ምናልባት አማርኛው እዚህ ጋር አቀማመጡ ልዩነት ሊያመጣ ይችላል። ነገር ግን ለማብራራት እሞክራለሁ። ራስን መውደድ ነው፣ ራስ ወዳድነት በእንግሊዝኛው selfishness የምንለው ለእኔ ብቻ እሱ በቂ ሆኖ ኖሮት ሳለ ለሱ ከሚገባው በላይ የሚሻ፣ የሌሎችን ሰዎች ማጣት ችግር፣ የሌሎችን ሰዎች ስቃይ ችላ ብሎ ነገሮችን ሁሉ ለኔ የሚል ሰው ራስ ወዳድ ሰው ነው። ራሱን የሚወድ ሰው ግን ራሱን የሚያከብር፣ ለራሱ ጊዜ የሚሰጥ፣ ራሱን የሚንከባከብ፣ ለራሱ ቅድሚያ የሚሰጥ ለሌሎች ማድረግ ይችላል። ሌሎችን መውደድ ይችላል። ሌሎችን ማክበር ይችላል። ለሌሎች ቅድሚያ ይሰጣል። ስለዚህ ራሱን የሚወድ ሰው፣ ራሱን ለማዳን ጥረት የሚያደርግ ሰው ሌሎችን ለማዳን ይችላል። ራሱን ያላዳነ ሰው ግን ሌሎችን ሊያድን አይችልም። ራሱን የሚወድ ሰው ራሱን እንደወደደው በዛው መጠን ሰዎችን የመውደድ አቅሙ ይኖረዋል፣ ብቃቱ ይኖረዋል፣ እውቀቱ ይኖረዋል፣ ችሎታውም ይኖረዋል። ስለዚህ ራስን መውደድ ከራስ ወዳድነት ጋር complete የማይገናኙ ሁለት የተራራቁ ሆድና ጀርባ የሆኑ ሀሳቦች ናቸው ማለት ነው። ስለዚህ ራሳችንን እንውደድ፣ ለራሳችን ክብር እንስጥ፣ ለራሳችን ቅድሚያ እንስጥ፣ ለራሳችን ቦታ እንስጥ፣ ለራሳችን ፍቅር እንስጥ፣ ራሳችንን እንውደድ። ሰው ራስን ወዳድ ሲባል፣ ራሴን እወዳለሁ፣ ራሱን ይወዳል ሲባል ከክፋት ይታያል። ከራስ ወዳድነት ጋር ይገናኝባቸዋል። Selfish ነት ጋር፣ የኔ የኔ ከባይነት ጋር ነው። እኔ ራሴን በጣም ነው የምወደው። ለራሴም ቅድሚያ እሰጣለሁ። ምን ላደርግ ያግዘኛል? አካባቢዬን፣ ቤተሰቤን፣ ልጆቼን፣ ሚስቴን፣ ኑሮዬን፣ በስራ ባልደረቦቼን፣ ሌሎችን፣ ምድርን፣ ዓለምን፣ ሁሉን ነገር እንድወድ ብቃቱ፣ እውቀቱ፣ ችሎታው፣ ሁሉም ነገር እንዲኖረኝ ያግዘኛል። ስለ ፍቅር በጥልቀት የሚያውቅ ሰው ፍቅር ይኖረዋል። ራሱን በጥልቀት በፍቅር የሚወድ ሰው ለሌሎችን ለማፍቀር አሁን ያልኩ የጠቀስኳቸው ነገሮች ይኖረዋል። ስለዚህ ለራሳችን መጀመሪያ ክብርና ፍቅር ይኖረን፣ ለሌሎች እንዲተርፈን፣ ሌሎች እንዴት እንደምንወድ እንድናቅ። አለዛ ለሌሎች ቅድሚያ መስጠት፣ ራስን ጥሎ ለሌሎች መኖር ከየዋህነትም አይቆጠርም፣ ከጽድቅም አይቆጠርም። እኔ አጠቃላይ ሞኝነት ነው የምለው። አንዳንድ ሰዎች ራሳቸው ሳይኖራቸው ራሳቸውን ጥለው ራሳቸውን መቀመቅ ከተው ሌሎች እንዲኖሩ ይጥራሉ። ይሄም ይባላል እኮ እሱ ራሱን ሰውት፣ ራሱን ገሎ፣ ራሱን እንዲያርጎ ነው። እግዚአብሔር ክርስቶስ ሲያስተምረን ራሱ የተቸገረ ሰው ስታዩ መንገድ ላይ ልብስ ራቁቱን የሆነን ሰው ያየ ሰው ልብሱን አውልቆ ይስጥ አላለም። መጀመሪያ ምን አለ? ሁለት መጎናጸፊያ ያለው ሰው አንዱን አውጥቶ እንዲሰጥ ነው የነገረው። ስለዚህ መጀመሪያ ለራሱ ሊኖረው ይገባል። ይሄ ሰው ለመስጠት ለራሱ የሌለው ሰው ከየት አምጥቶ ይሰጣል? መስጠትን እስከየት ያመጣዋል? ለራሱ ክብር ከሌለው ሌሎችን ክብር እንዴት መስጠት ይችላል? ራሱን ያልወደደ ሰው፣ ለራሱ ቅድሚያ ያልሰጠ ሰው ሌሎች ቅድሚያ መስጠት አይችልም። ከገብጋባነት ከሰልፊሽነት ጋር ፈጽሞ የማይገናኝ ሀሳብ ነውና በጥልቀት ቢታይ ብዙ ነገሮች የሚወጡት ሀሳብ ነው። ራሱን ማዳን ያልቻለ ሰው ለምሳሌ አንድ በጣም ትልቅ building ላይ እሳት ተነሳ። ይህ ሰው ለሌሎች ለመኖር ከፈለገ፣ ሌሎችም ማትረፍ ከፈለገ መጀመሪያ ራሱን ማትረፍ አለበት። ራሱን የሚያተርፈው ራሱን ስለሚወድ ብቻ አይደለም፣ ሌሎችንም ስለሚወድ ነው። ሌሎችንም ማትረፍ ስለሚወድ ነው። ሚስቱን ልጁን ማትረፍ ስለሚወድ መጀመሪያ ራሱን ማትረፍ አለበት። ራሱ ሞቶ ሌሎቹን ማትረፍ አይችልም። የእሱ ሞት የሌሎችም ሞት ነው። አንዳንድ ጊዜ የምንኖረው፣ አንዳንድ ጊዜ የምናደርጋቸው ነገሮች ከኛ በዘለለ ሌሎችንም affect ያደርጋል። ስለዚህ አንዳንድ ሰዎች በግዴለሽነት አይ ምን ይመጣ ብለው የሚያደርጉት ነገር አካባቢውን፣ ቤተሰብን፣ ሁሉ ነገር affect ያደርጋል። ስለዚህ ራሱን አድኖ ነው ራሱን እስከ መጨረሻው safe መሆኑን ጥረት አድርጎ ቤተሰቦቹን ሊያድን የሚችለው፣ ልጁን፣ ሚስቱን፣ አካባቢውን፣ ጎረቤቱን ሊያድን የሚችለው። ስለዚህ ለራስ ቅድሚያ መስጠት ለሌሎችም መኖር ነው፣ ሌሎችንም መውደድ ነው። ራስን መውደድ ሌሎችን መውደድ ነው። ለራስ ክብር መስጠት ሌሎችን ማክበር ነው። ስለዚህ ሀሳቦቹ በግራም በቀኝ የሚያያዛሉ። ስለዚህ በ negative ባይታይ መልካም ነው የምለው ለራስ ክብር መስጠት፣ ለራስን መውደድ፣ ለራስ ቅድሚያ መስጠት ይህ በጣም አስፈላጊና አስፈላጊ ነገር ነው። በሃይማኖት ደረጃ ምናልባት ከአንዳንድ ሀሳቦች ጋር ሊጋጩ ይችላሉ። እንግዲህ ተወያዩበት። ሀሳብ ካላችሁ አስተያየት እንቀበላለን። የበለጠ ማብራሪያ የሚፈልግ ሰው ደግሞ ስልክ ቁጥሩን ሊያስቀምጥልኝ ይችላል። በጥልቀት እንድናወራበት እፈልጋለሁ የሚል ሰው discuss ልናደርግበት እንችላለን። የዛሬው ፕሮግራም እንግዲህ በዚህን ይመስላል። ሀሳባችሁን ጠብቃለሁኝ ወይንም ይሰራበት በዚህ ደግሞ ሀሳብ ላይ ደግሞ እስቲ ይሰራበት እንድትሉኝ ጠብቃለሁኝ። መልካም ቀን እንዲሆንላችሁ እመኛለሁ። ማርስ ከማርስ ሳምሳሚ ነኝ። በድጋሜ ቸር እንሰንብት።